ያቺ መሃላቸው ማን የቆመው በዛች ተራራ ላይ? ኢየሱስ ክርስቶስ። እነሱ ደግሞ ምን አሉት? አምላክ ነህ፣ የኛ አምላክ ነህ አሉት። ይሄንን ያለው ማቴዎስ 16:13 ላይ ሰዎች ማን ይሉኛል ባለበት ሰዓት ነው። ማን ይሉኛል ሲል ሙሴ ነው ኤልያስ ነው ሲሉት ተራራ ላይ ወሰደና ሙሴማ ማለት ይሄ ነው፣ ኤልያስ ማለት ይሄ ነው ብሎ ለደቀ መዛሙርቱ ነገራቸው። እነሱም ምን አሉ? የእኛን ጌታ ማን ነው ሙሴ የሚልህ? አንተ የኔ አምላክ ነህ፣ አንተ የኔ አምላክ ነህ እያሉ ኤልያስ እየመሰከሩ ደመና ብጋርድ፣ ሰማይ ብጋርድ፣ መና ባወርድ፣ ጠላት ብገድል፣ ባህር ብከፍል ባንተ እንጂ ነው ጌታ ኢየሱስ ክርስቶስ ብሎ ሙሴ አምላክነቱን መሰከረ። ኤልያስም ጌታዬ ሆይ ሰማይ ብለጉም፣ ዝናብ ባዘንብ፣ ዝናብ እንዳይዘንብ ባደርግ፣ እሳት ባወርድ፣ ይሄ ሁሉ የሆነው እኮ ጌታዬ ባንተ ነው ብሎ የኢየሱስን አምላክነት በታቦር ተራራ ማቴዎስ 17 ተመሰከረ። ዛሬም ኢየሱስ እውነተኛ አምላክ መሆኑ የሚነገርባት ቤተክርስቲያን እቺ የተዋህዶ ቤተክርስቲያን ናት። ለስም አጠራሩ ክብር ምስጋና ይግባው። ልዩ የሆነችው ቅድስት ቤተክርስቲያን በእያንዳንዱ ነገራችን እኮ ልዩ ነው። ከዚህ በፊት ነግራችኋል። ለምሳሌ እግዚኦ መሐረነ ክርስቶስ ስንት ጊዜ ነው የምንለው?
12 ጊዜ።
ለምን? በእንተ እግዝእትነ ማርያም ስንት ጊዜ ነው የምንለው?
12 ጊዜ።
ለምን?
ጠዋትና ማታ የሰራነውን ኃጢአት።
ለምን 12 12?
24 ሰዓት የሰራነውን።
ለምን 13 አላደረግነው? ለምን 15 አላደረግነው? በ12ቱ ሐዋርያት 12 ተጨመረበት እንደገና ለእነሱ ደግሞ በ12ቱ ነገደ እስራኤል። ጥሩ እኮ ነው ሙከራችሁ፣ ሙከራችሁ እኮ ጥሩ ነው። አንዴ አንድ ካህን አስተማሩና ሲተርጉማችሁ ነው አሉና በላዕነ ወሰተይነ ወጸገብነ ወረወይነ የሚል ቃል ተርጉሙ አሏቸው። ሰማችሁኝ ያልኩት? በላዕነ ወሰተይነ፣ በላዕነ ወጸገብነ ሰተይነ ወረወይነ። እንደሱ ምን ብላችሁ ትተረጉማላችሁ? ይሄ በላዕነ ወጸገብነ ምን ትሉታላችሁ? በላን ጠገብን። እንዴ እነዚህ የጨረሱ ናቸው ተብሎ በቆንጎ ጨርሰዋል። ሌላ ቦታ እንደዚህ የሚተረጉምልኝ የለም። በላን ጠገብን፣ ሰተይነ ወረወይነ፣ ጠጣን ወይን ጠጣን። ትሻያለሽ አንቺ። በላን ጠጣን፣ በላን ጠገብን፣ ጠጣን ወረወይነ ምንድን ነው? ረካን ረካን። እነሱ ታዲያ ሲተረጉሙ በላን ጠጣን የተረፈንን ወረወር ነው። ወረወይነ የአንቺ ነው ወደ ወይን ተጠጋ። ሙሽራ አይተሽ ነዋ ምን ታደርጊ? ሙሽሮች አሉ ወይን ነው የሚታየን እኮ ሙሽራ ሲል። እመቤቴ በቤታችሁ ትግባላችሁ። የዶኪማስ ጓዳ ሙሉ ያደረገች ድንግል ማርያም የእናንተንም ሙሉ ታደርግላችሁ። ኦርቶዶክስ ተዋሕዶ ቤተክርስቲያን ምስጢር አላት። ልክ አሁን እንዳልኳችሁ መቅደሱ 12 ጊዜ እግዚኦ መሐረነ ክርስቶስ የምንለው ለቀኑ 12 ሰዓት እንጂ በሐዋርያት አይደለም።
አይ።
ሰማችሁኝ? አሁን በሐዋርያት አይደለም። ለቀኑ ስንት ሰዓት? 12 ሰዓት። በእንተ እግዝእትነ ማርያም ብለን 12 የምንለው ለሌሊቱ ስንት ሰዓት?
12 ሰዓት።
12። 12 ሲደመር 12 ስንት ይሆናል?
24 ሰዓት።
በቀኑ ውስጥ ስንት ሰዓት ነው ያለው?
24 ሰዓት።
24።
ኃጢአታችን ይቅር እንበል።
ተመልከቱ። በ24ቱ ሰዓት የሰራሁትን ኃጢአት ይቅር በለኝ ነው የምንለው። ይቅር ይበለን መድኃኔዓለም። አመስግኑት። ክብርና ምስጋና ለእግዚአብሔር ይድረሰው። ለዚህ ነው ቅድም በሰላም ወደ ቤታችሁ ግቡ ትባላላችሁ አልኳችሁና ወዴት ነው የምትገቡት ሳላችሁ ግን ነው ያመጣሁት እዚህ ጋር አያችሁ። እቱ በሰላም ተባርካችሁ እቱ በሰላም በሰላም ወደ ቤታችሁ ግቡ ትባላላችሁ። አሁን ስትሄዱ የምትገቡበት ቤት አለ። ራስን ቤት ግባ፣ ማዳምን ቤት ግቢ፣ ራስሽን ቤት ግቢ፣ ማንም ቤት ግባ፣ ብቻ ትሄዳላችሁ አይደል? በሰላም ያግባችሁ እዛ በሰላም የምትሰሩበት ቦታ በሰላም ያደርሳችሁ። ሌላው ግን ምንድነው ታውቃላችሁ? እንግዲህ ኃጢአታችሁ ይቅር ተብሏል። ኃጢአታችሁ ተደምስሷል። በደላችሁ ተደምስሷል። በቃ ስጋው ደግሞ ተቀብላችኋል። እዚህ የገባ ሰው እይበል፣ እዚህ የገባ ፈላሲ ፈላሲ ነኝ አይበል። ሰንበትን ካከበረ እግዚአብሔርን ካመሰገነ ትንሽ በረከት ካለችው በሰላም ወደ ቤታችሁ ግቡ ማለት መንግስተ ሰማያት ግቡ፣ ኃጢአታችሁ ተፈቷል ማለት ነው። በየቀኑ መንግስተ ሰማያት እየገባን የምንኖረው በየሳምንቱ ብትመጡ እንዲሁ ነው። ህይወታችሁ መጨረሻ መንግስተ ሰማያት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን። 12 ሰዓት ለቀኑ 12 ሰዓት ለሌሊቱ የሰራሁትን ኃጢአት ምን በለኝ ይቅር በለኝ ነው። ከዛ ደግሞ እግዚኦ መሐረነ ክርስቶስና በእንተ እግዝእትነ ማርያም ነው የምንለው። እስቲ ቁጠሩ፣ ላስቆጥራችሁ እኔ። አይ ቁጥር ጥሩ እኮ አይደለም ያልኩት፣ ቁጥር ነው ቁጥር ያልኩት።
አ ብ ወ ል ድ መ ን ፈ ስ ቅ ዱ ስ።
6 7 8 9
በእያንዳንዷ ፊደል ምሕረት አድርግልኝ ስምህ የሰማሪው መስተሳል። በእያንዳንዷ ፊደል ይቅርታው በእናንተ ላይ እንደ ዝናብ ይወርዳል። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚኦ መሐረነ ክርስቶስ ስንል ብቻ የምንለው ነው የምነግራችሁ። እግዚኦ መሐረነ ክርስቶስ ስንል አያችሁ፣ አብ ወልድ መንፈስ ቅዱስ 12 ነው የሚመጣው። በእንተ እግዝእትነ ማርያም የሚለው ደግሞ ቁጠሩ፣ ቅ ድ ስ ት ድ ን ግ ል ማ ር ያ ም ስንት ይመጣል?
ድ 5 6 7 8 9 10 11 12።
እመቤቴ ከእናንተ ጋር ትሁን፣ ክፉም አይንካችሁ።
አሜን።
ተመልከቱ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ዝም ብለን የምናደርገው ነገር የለም። አሁን ሌላ ቦታ ይመጣና ጸሎት እንኳን የለውም እኮ፣ ሌላ ቦታ እኮ ጸሎትም የለም እኮ። ይመጣና የፈለገውን ነው የሚናገረው መድረክ ላይ እንጂ አሁን ዛሬ ዲዮስቆሮስ ነው የምንቀድሰው ወበሀምሳ ዕለት ተብሎ ነክ ነው ይዜማል። ቅድም አባታችን አባ ገሪማ ሲያዜሙት ነበር ወበሀምሳ። ይሄ ሁሉም ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሆነ ምን አይነት ቅድስት ቤተክርስቲያን ነች! በዚች ቤተክርስቲያን ያደረገን እግዚአብሔር ስሙ የተመሰገነ ይሁንልን።
አሜን።
ተመልከቱ። ሌላ እግዚኦ መሐረነ ክርስቶስ አባባሉ እንዴት ነው? እስቲ ያሳዩ።
ከታች ወደ ላይ ከላይ ወደ
ሁላችሁም ጣታችሁን አሳዩና እንዴት ነው የምታደርጉት? እጅ የሌለው የለም አይደል? ሁሉም አለው እዛ ጋር። እሺ፣ ከየት ነው የምትጀምሩት? እግዚኦ መሐረነ ክርስቶስ እቺ ምን ጣት ነች?
ከታች መጀመሪያ ክርስቶስ ሲባል ከታች
አመልካች አይደለም? አመልካች ጣት ሌላ ስም አላት። እናንተ ግን አመልካች ነው የምታደርጉት ጎበዞች። እሺ፣ በምን ነው የሚቆጠረው? በአውራ ጣት።
በአውራ ጣት ከታች
ከየት ነው የምትጀምሩ ስትቆጥሩ? ከአመልካች ጣት ከላይ። እሺ አስብሉኝ፣ ልውረድ ወደ ታች። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ከዛስ የመሀለኛው ጣት አለ። ከየት ልምጣ? ከታች ወደ ላይ። ከዛ በቀለበት ጣት ወደ ታች፣ ከዚህ በትንሿ ጣት። እኔ እኮ ብያለሁ ማምላክን ጨርሰዋል እነዚህ ሰዎች። አሁን ምንድን ነው የሚለው ላይ ነው፣ እሱ ላይ ነው እኔ የምነግራችሁ ማለት ነው። ምን ማለታችን ነው አሁን ይሄ ማድረጋችን? የእመቤታችን ሲሆን ደግሞ ከየት ነው የሚጀመረው?
ከላይ
ከትንሿ ጣት፣ ከማርያም ጣት። የምን ጣት ነው የምትባለው? እቺ የማርያም ጣት።
ማርያም
ከዚህ ሲጀመርና ከታች ወደ ላይ፣ ከትህትና ወደ ልዕልና ከፍ ማለት ነው። ይሄኛው ግን ከኔ ቀጥላችሁ ተናገሩ። ከሰማይ ሰማያት ወርደህ ከድንግል ማርያም ተወልደህ ሞተህ ተነስተህ አረግህ።
ሰማይ ሰማያት ወርደህ ከድንግል ማርያም ተወልደህ ሞተህ ተነስተህ አረግህ።
መውረዱን በዝች ማረጉን በመካከል ጣት፣ ለፍርድ እንደገና ተመልሰህ ትመጣለህ። ከዛ በቀለበት ጣት ወዴት?
ወደ
ወደ ታች። ከዛ ከትንሿ ጣት ወደ ላይ ነው አይደል የምንጨርሰው?
አዎ
ሁላችንንም ይዘህን ወደ መንግስትህ ታገባናለህ። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁንልን። ተመልከቱ፣ የኦርቶዶክስ ተዋሕዶ ቤተክርስቲያን እያንዳንዱ ነገር ምስጢር ነው። ደብረ ታቦር ተራራ አይኖቼን ወደ ተራሮች አነሳው ስንል አንዱ የምናየው ደብረ ታቦር ነው። የኢየሱስ ክርስቶስ አምላክነት የተገለጸበት ነው። ሙሴና ኤልያስ የሁለቱ ቄሶች ምሳሌ ናቸው። ጴጥሮስ፣ ዮሐንስ፣ ያዕቆብ የሶስቱ ዲያቆናት ምሳሌ ናቸው። በዛ ላይ ሆኖ የኢየሱስ ክርስቶስ አምላክነት ተነገረ። መቅደስ ሲና ላይ ታቦት፣ በመቅደሱ ውስጥ የእግዚአብሔር ታቦት በሰማይ ላይ ታየ ብሎ ራእይ 11:19 ይናገራል። አይኖቼን ወደ ተራሮች አነሳው፣ እማይቴ ይምጻ ረድኤቴ፣ ረዳቴ ከወዴት ይመጣል? ሌላ አንድ ሶስት ተራሮች ይቀሩናል የጠቀስኩላችሁ የምናያቸው ለዛሬ። ሶስተኛው ማንን የወሰድነው?
ደብረ ዘይት
የማን ተራራ ነው የወሰድነው? የደብረ ዘይት ተራራ። የደብረ ዘይት ተራራ ማቴዎስ 24 ላይ ለምሳሌ ማየት ትችላላችሁ። ማቴዎስ 24 የደብረ ዘይት ተራራ ብዙ ተአምር ተደርጎበታል። አንደኛ ጌታ ይውልበት ያድርበት ነበር። እዛ ተራራ ላይ ኢየሩሳሌም የሄዳችሁ ሰዎች ዋሻውን ጌታ ያድርበት የነበረው ሁሉ አይታችሁ ሊሆን ይችላል። እዛ ላይ ነበረ የሚውለው የሚያድረው። ሌላው የደብረ ዘይት ተራራ ማቴዎስ 24ን ስለ ዓለም ፍጻሜ ያስተማረበት ተራራ የደብረ ዘይት ተራራ። እንደገና የደብረ ዘይት ተራራ ግን አይኖችን ወደ ተራሮች አነሳው፣ ጌታ ለፍርድ የሚመጣው ደብረ ዘይት ተራራ ላይ ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 9 ጌታ እርገቱን ስትማሩ እርገቱን ስትሰሙ ጌታችን ሲያርግ ደቀ መዛሙርቱ ወደ ላይ ሲያዩ ነጫጭ የለበሱ መላእክት መጡና ለምንድን ነው የፈዘዛችሁት? ይሄ ወደ ላይ ሲመጣ ያያችሁት ሲወጣ ያያችሁት እንደገና ተመልሶ እንደዚሁ ይመጣል አሏቸው። እየሰማችሁ ነው ሁላችሁ?
አዎ እየሰማሁ
ከኔ ቀጥላችሁ ተናገሩ። እንዲህ ወደ ላይ ሲወጣ ያያችሁት እንደዚሁ ተመልሶ ይመጣል።
እንዲህ ወደ ላይ ሲወጣ ያያችሁት እንደዚሁ መልሶ ይመጣል።
ቀላል ጥያቄ ልጠይቃችሁ።
ጌታ ሲያርግ በርቀት ነው ወይስ በርቀት ወይ በርቀት ነው? በርቀት ነው በርቀት
በርቀት።
ጌታ ያረገው በርቀት ወይስ በርቀት?
በርቀት። በርቀት።
የመጀመሪያው ነው ሁለተኛው ነው የምትመርጡት? ርቀት የምትሉ ርቀት በርቀት ነው የምትሉ በርቀት።
በርቀት።
እሺ በርቀት የምትሉ ይሄኛው ነው መልሱ። በርቀት። ርቀት እኮ ማለት አንድ ነገር እየረቀቀ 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 ጠፋ ማለት ነው። ርቀት ያልኳችሁ ይገባዋል በአብዛኛው ርቀት ነው፣ ግን የተለመደው ርቀት ስለሆነ በርቀት ነው ያረገው። በተዋህደው ስጋ ነው ያረገው። ከድንግል ማርያም በለበሰው በተዋህደው ስጋ ነው ያረገው። እያዩት ነው ወደ ላይ ወደ ሰዓት ደመና ይላል። እያዩት ደመና ወሰደችው ወይም ደመና ውስጥ ገባ እሱ ማለት ነው። እያዩት ነው ያረገው። ለምንድን ነው እያዩት? ከድንግል ማርያም የተዋህደውን ስጋ መቃብር ውስጥ አልተወውም። ከመቃብር ሲወጣ ይዞት ነው የተነሳው። ሲያርግ በተዋህደው ስጋ ነው ያረገው። ሲመጣም ኢየሱስ ለፍርድ በተዋህደው ስጋ ነው የሚመጣው። በክበበ ትስብእት እንለዋለን። ማቴዎስ 25:31 ይመጣል ከእልፍ አእላፋት መላእክት ጋር። ራእይ ምዕራፍ 1 ቁጥር 9 ላይ የወጉት ሁሉ ያዩታል፣ ዋይ ዋይ ይላሉ። በክበበ ትስብእት ነው የሚመጣው። መዝሙር 49 ላይ እግዚአብሔር ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ ይላል። እግዚአብሔር እንጂ እግዚአብሔር ግልጽ ሆኖ ይመጣል ነው ያለው። ተመልከቱ፣ ምን ሆኖ ይመጣል? ግልጽ ሆኖ ይመጣል። እያዩት ይመጣል። የወጉት ሁሉ ያዩታል። እንዲህ ያሳያቸዋል የተቸነከረበትን ችንካር። ያኔ የምድር ወገኖች ዋይ ዋይ ይላሉ። ከየት ተራራ ነው ያረገው? ከደብረ ዘይት ተራራ ነው ያረገው። ተመልሶ ሲመጣ የት ነው የሚረግጠው? የደብረ ዘይት ተራራ ላይ። የት አገኘዋለሁ ካላችሁ ዘካርያስ ትንቢት ምዕራፍ 14 ላይ ነው። ጌታ ለፍርድ ሲመጣ በደብረ ዘይት ተራራ ይረግጣል፣ እኩል ወደ ምዕራብ እኩል ወደ ምስራቅ ይከፈላል ይላል። ያኔ ዓለም ሁሉ ለፍርድ ይወጣል። በመቃብር ያሉ ሁሉ ይወጣሉ። ያኔ እግዚአብሔር ለፍርድ ይመጣል ይላል። ዓይኖቼን ወደ ተራሮች አነሳው ማለት ወደ ደብረ ዘይት ምንህን አስባለሁ ነው? ምጽአትህን አስባለሁ። ቅዳሴ ስታስቀድሱ የተቀመጣችሁ ተነሱ የሚለው ትዝ አላችሁ? የተቀመጣችሁ ተነሱ፣ ያኔ ብድግ ትላላችሁ አይደል? አይደል? የተቀመጠ ካለ ቀጥሎም እንደሚለው ወደ ምስራቅ ተመልከቱ። ትዞራላችሁ ወደ ምስራቅ አዞሩ ማለት። ስለዚህ በቅዳሴም ጊዜ እኮ የሚቀመጥ ነው። የተቀመጣችሁ ተነሱ ማለት እኮ ልብ ነው። በኃጢአት ወንበር ላይ ያላችሁ ተነሱ ነው። ዋናው መልእክቱ እሱ እኮ ነው። ወደ ምስራቅ ተመልከቱ ደግሞ ማለት ምኑን አስቡ? አንድ እመቤታችን አስቡ። ምስራቅ እሷ ነች፣ ፀሐይ ኢየሱስ ክርስቶስ ነው። ከእሷ ነው። እመቤታችን ሰማይ ትባላለች አይደል? ትመስል ሰማይ። እሷ ልጇ ደግሞ ምን ይመስላል? ፀሐይ። ወታገምር ያሉና እንደሱም ይላል ጽጌ ላይ የሚባል እሴብቅ ጸጋክ የሚባል አለ። ትመስሊ ሰማየ ወትወልዲ ፀሐየ ወታገምሪ አዶናየ ሐረገ ወይን ሐረገ ወይን ሐረገ ወይን አንቲ ማርያም ሰማይን ትመስያለሽ ፀሐይን ትወልጃለሽ አዶናይን ትሸከሚያለሽ የወይን ሐረግ የወይን አበባ የወይን አበባ እኮ አንቺ ነሽ። እመቤታችን ስሟ ለዘላለም የተመሰገነ ይሁን። ፀሐይን ትመስያለሽ፣ አዶናይን ትሸከሚያለሽ። ማንን ትወልጃለሽ? ፀሐይን ትወልጃለሽ። ወደ ምስራቅ ተመልከቱ፣ እመቤታችንን አስቧት። ወደ ምስራቅ ተመልከቱ፣ ምጽአቱን አስቡት።
ምጽአቱ ከየት ነው? ከምስራቅ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ቀብር ራስ ወዴት ነው የሚደረገው? ዛሬ ጥያቄ አበዛሁ እንዴ? ቀብር ወዴት ነው በኦርቶዶክስ ተዋሕዶ ቤተክርስቲያን? ወደ ምዕራብ፣ ወደ ምስራቅ፣ ወደ ሰሜን፣ ወደ ደቡብ። አራት ምርጫ ነው ያላችሁ። ሌሎቹን አራቱን አታውቋቸውም። እነ ሌም፣ እነ ዜም፣ እነ አዜብ እና አታውቁም። እሱ አራቱን ታውቃላችሁ፣ ችግር የለም። ወዴት ነው ራስ? ምን ትላላችሁ ወንዶች እዚህ ጋር ያላችሁት? ወደ ምስራቅ ትዝ አላችሁ ወዴት እንደሆነ? ወደ ምዕራብ ወይስ ወደ ምስራቅ? ምስራቅ፣ ምዕራብ። ሁሉም ሰው የሚቀበረው በኦርቶዶክስ ተዋሕዶ ቤተክርስቲያን ወደ አንድ አቅጣጫ ነው። ሁሉም ሰው ወዴት ነው? ወደ ምዕራብ ነው። ልክ ናችሁ። ወደ ምዕራብ፣ ራስ ወደ ምዕራብ፣ እግር ወደ ምስራቅ ነው። ስለዚህ ምን አለ ጳውሎስ ሐዋርያ? ክርስቶስ ሲመጣ ፊት ለፊት እናያለን፣ ፊት ለፊት እንነሳለን ይላል። ስለዚህ ወደ ምዕራብ ራሱ የምንቀበረው ክርስቶስ ሲመጣ በቃ እኛ ነን የምንቀበለው። ኦርቶዶክስ ሆነ ሲኦል የለም። ኦርቶዶክስ ሆነ ገሃነም የለም። ኦርቶዶክስ ሆነ መከራ የለም። ኦርቶዶክስ ሆነ ስቃይ የለም። ኦርቶዶክስ መሆን መዳን ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ጳውሎስ ሐዋርያ የሚለው ቃል ቅዱስ ጳውሎስ መመካት ካስፈለገማ እኛ ነን የምንመካው። እኔ ነኝ የምመካው መመካት ካስፈለገ ይላል ቅዱስ ጳውሎስ። ከኔ በላይ ማንም የሚመካው? እኔ ነኝ ልመካ የሚገባኝ ይላል። እኛ ዝም ብለን እንደው እንዲህ ነው እንዲህ ነው አንልም እንጂ ትህትና ይዞን እንጂ የድንግል ማርያም ልጅ ስለሆንን ትህትና ስለያዘን እንጂ ኦርቶዶክስ መሆንማ ሰተት ብሎ ገነት መግባት ነው። ኦርቶዶክስ መሆንማ መንግስተ ሰማያት መግባት ነው። ኦርቶዶክስማ በቀኝ መቆም ነው። አለዛ ለምንድን ነው የምንከተለው? አንዲቱን እውነት ተከተሉ። ኤርምያስ 6:16 በመንገድ ላይ ቁሙ፣ እሷንም መንገድ ጠይቋት፣ መልካሚቱ መንገድ የቷ እንደሆነች እወቁ፣ በእሷ ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ። እናንተ የኦርቶዶክስ ልጆች፣ የዶሃ ምዕመናን፣ የነፍስ ረፍት ያላችሁ የእግዚአብሔር ልጆቹ ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። የምንመካ ከሆነማ የምትመኩት እናንተ ናችሁ። ምን ያስጨንቃችኋል? በአንድ ቀን 1000 ነፍሳት ከሲኦል እንዲያወጣ እኮ ለሚካኤል ቃል ኪዳን ተሰጥቶታል። የሚጠራው ካለ፣ ዳሩ ግን የሚጠሩት ኢትዮጵያውያን ናቸው። ሚካኤል ሆይ ና ብትሉት 1000 ነፍሳት ከሲኦል ያወጣል። እንኳን ለእናንተ የሞቱ ዘመዶቻችሁን ሁሉ እያወጣ ገነት ይከትላችኋል። መመካትማ ካለ የምንመካው እኛ ነን። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። ኦርቶዶክስ ተዋሕዶ ቤተክርስቲያን ቀብር ወደ ምዕራብ ፊት ለፊት ኢየሱስን ለማየት ይመጣል። ደብረ ታቦር ይህች ናት፣ ቅድስት ቤተክርስቲያን ናት፣ የኢየሱስ ክርስቶስ አምላክነት የሚነገርባት። ደብረ ዘይት ይህች ናት፣ ምጽአቱ የሚነገርባት። ይመጣል ኢየሱስ። ለምን ነው የሚመጣው? ለምን ነው የሚመጣው? ለምን? አለቀ እኮ በቃ። ክርክርም እኮ አያስፈልግም። ሊማልድ አይልም፣ ሊማልድ አይልም። ምን ሊያደርግ ነው የሚመጣው? ለፍርድ። አያችሁ፣ የኔና የእናንተ አምላክ እንደዚሁ ይመጣል አሉ ሐዋርያት ሥራ 1:9 በክበበ ትስብእት በተዋህደው ሥጋ እንዳረገ በተዋህደው ሥጋ ይመጣል። ከዚህ ከደብረ ዘይት እንዳረገ እዚችው ደብረ ዘይት ላይ ይመጣል። በስልጣን በብርሃን በይባቤ በቅዳሴ በግናይ እንዳረገ በስልጣን በብርሃን በይባቤ በግናይ በውዳሴ ይመጣል። እንዲህ ሲመጣ መላእክት እልል ሲሉ እንዳያችኋቸው እንደዚሁ አሁንም መላእክት እልል እያሉ ኢየሱስ ክርስቶስ ይመጣል። አንድ ነገር ልነግራችሁ ግን እፈልጋለሁ። ሲመጣ ለምን እንደሚፈታው ማላይ ይፈር የማያምኑት ላይ፣ አንተ ላይ ግን ምን ሊልህ የአባቴ ብሩክ ና፣ የአባቴ ብሩክ አንቺ ነይ ብሎ በቀኙ ሊያቆማችሁ ነው የሚመጣው። እሱን ይዩት። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። አሁን አንድ የቤት ስራ ልሰጣችሁ ነው። ሁለት ቶሎ ቶሎ ትነጋገራላችሁ። አንድ የቤት ስራ፣ ትልቁ ትምህርታችን ነገና ተነገ ወዲያ ነው በሰፊው። አንድ የቤት ስራ ልሰጣችሁ፣ assignment ልሰጣችሁ ነው። የ class ስራ assignment፣ የ class። ክርስቶስ ሲመጣ ለምንድን ነው አልኳችሁ? ለፍርድ። እናንተን ደግሞ ምን ሊያደርጋችሁ ነው የሚመጣው? ይዟችሁ ሊሄድ። እወቁታ። ቅዱስ ጳውሎስ እኮ ብሏል፣ እልል እያልን ከእሱ ጋር እንነጠቃለን ብሏል። እመቤቴ ታማልዳችሁ።
አሜን።
እንዴ እናንተ በላይ ሰብ 78 ነፍስ በልቶ ያ የኔ ብጤ መጣ ለመጨረሻ ሰውነቱ ቆስሎ እሱ ሊበላው ቀፈፈው። የበላይ ሰብን ታሪክ ታውቃላችሁ አይደል? ሰው የሚበላው ሰው ማለት ነው። ስሙ ሌላ ነው፣ እርግጥ ስም አለ። አንድ ሰው ጫካ ውስጥ ርቦት ከላይ ጀምሮ እስከ ታች ቁስል የተመታ ሰው መጣ። ለመብላት ቀፈፈው። ከዛ በፊት ስንት ሰው በልቷል? 78 ነው።
79ኛውን ሰው ሊበላ ሲመጣ ቁስል በቁስል ሆኗል። ጭራሽ ሰውየው መጣና እባክህ ውሃ ጠጣኝ፣ እባክህ ውሃ ጠጣኝ አለው። መንቀል ይዟል። ውሃ የሚይዝበት ሽፍታ ነው እሱ። ከዛ በኋላ ትንሽ ጉሮሮ ላይ ያርግልኛል። ጠብ ሲያደርግ ይሄ እሳት ላይ ውሃ ሲነካ ይሄ ጨስ የሚል አንዳንዴ ወይ የሆነ ነገር ስትጠብሱ ጨስ የሚል ነገር የለም ወይም እንዲህ ስታደርጉት ልክ እንደዛ ጉሮሮ ጠንቃቃ ይላል። ከዛ በኋላ እባክህ ጨምርልኝ ስለ እመቤታችን ድንግል ማርያም ብሎት ነው የለመነው። አያችሁ። ከዛ መብላቱንም የተወው መቁሰሉ ብቻ አይደለም፣ እችንማ ሲያወሩ ሰምቻለሁ። ምንም ኃጢአት በደል ቢሰሩ እግዚአብሔርን በንስሐ ሕይወት ከጠየቁትና ስለ እናት ስለ ድንግል ማርያም ማረኝ ካሉት ያድናል የሚለውን ሰምቷል በላይ ሰብ። ተመልከቱ። እችማ ስሟ መሐሪ ነው ሲሉ ሰምቻለሁ፣ ከልጇ የምታማልድ ናት ሲሉ ሰምቻለሁ ብሎ ደገመና ሰጠው። በላይ ሰብ ከዛ በኋላ ሲሞት እኮ ነው እመቤቴ ይኸው ቃል ኪዳን ገብተህልኝ የለም ልጅ ወዳጄ፣ ስምሽን የጠራ ዝክርሽን ያዘከረ በስምሽ የመጸወተ እሱን አድናለሁ አላልክም? በል እንግዲያው በላይ ሰብን አድንልኝ ብላ ከዛ በኋላ እናቴ አድኜልሻለሁ ብሏል። ያ ሰው እንኳን ሲኦል ይገባ የነበረው ገነት የገባው በድንግል ማርያም ምልጃ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አንተ ከበላይ ሰብ ትበልጣለህ? አንቺ ከበላይ ሰብ ትበልጫለሽ? የሚበልጥ ይኖር ይሆን? ስንት ነፍስ የበላለ እንዴ? ሐሜት እኮ ሰው መብላት ነው።
እውነት ነው።
ቀርጥፎ መብላቱም እሱ አለ የባሰበት። ግን ሐሜት አንዳንድ ሰዎች ወሬ ብቻ እንትና የምትባል ወይ ተጋለጠች እኮ አየሻት እንዴ ቲክቶክ ላይ አየሻት ወጣች እኮ ያቺ ጋዜጠኛዋ እንትን እንኳን የምታቀርበዋ የሰው ጉድ የምታወሩ የራሳችሁ የማይታያችሁ። ለመልካም እንኳን ዝም አልኩኝ ይላል ቅዱስ ዳዊት። ለመልካም ነገር እንኳን ዝም አልኩኝ፣ አቤቱ ለአፌ ጠባቂ አኑር። ተመልከቱ፣ እግዚአብሔር ከክፉ ይሰውራችሁ። ስለዚህ ለሁላችን ንስሐ ያስፈልገናል አያስፈልገንም? ድንግል ማርያም ታስፈልገናለች አታስፈልገንም? ከልጇ ከወዳጇ ታማልዳችሁ፣ ከልጇ ከወዳጇ ታማልደን። ክብርና ምስጋና ለእግዚአብሔር ይድረሰው። ተመልከቱ። ስለዚህ ክርስቶስ የሚመጣው ለምሕረት ነው። ጥያቄው ልጠይቅና ወደ ትምህርቴ ማጠቃለያ እመጣለሁ። ሁለት ሰዎች መነኮሳት ናቸው። እውነተኛ ታሪክ ነው የምነግራችሁ። ሁለት ሰዎች ኃጢአት በደል ስለሰሩ ንስሐ ሊገቡ ሁለቱም የየራሳቸው ቤት ገቡ። ሁለቱም ጸሎት አድርገው ሱባኤያቸውን ጨርሰው ወጡ። ከሱባኤው ሲወጡ አንዱ ፊቱ ላይ ብርሃን አለው ያበራል። የአንዱ ፊት ጠቁሯል። የአንዱ መነኩሴ። እግዚአብሔር የማን ጸሎት ነው የሰማው? ይሄኛው ፊቱ በርቷል፣ ይሄኛው ጠቁሯል። ይሄኛውን ተቀብሎለታል፣ ይሄኛውን አልተቀበለም። ሁለቱንስ ተቀብሏል ወይ? በሉ አንድ 30 ሰከንድ ሁለት ሁለት ሆናችሁ ተነጋገሩ። የማን የተቀበለ? ቶሎ
የጠቆረው የጠቆረው
እንዳታፍጡ እኔ ላይ ተነጋገሩ። ጎን ለጎን ያሙኛል እንዴ? ጎን ለጎን ተነጋገሩ ቶሎ። የማንን የተቀበለው?
የጠቆረው
ከኔ ጋር ማውራት የምትፈልጉት ጎን ጎን ማውራት አትፈልጉም። በቃ አልለመዳችሁም እንደዚህ። እሺ በቃ ችግር የለም፣ ሰዓት የለም። ነገ ገና 2 ሰዓት አለ ቁጭ ማድረጋችሁ አውቃለሁ። 2 ሰዓት ነው ማስተምራችሁ ነገር። የማን ጸሎት ተቀበለ?
የጠቆረው
የሁለቱንም። ይሄኛው ፊቱ በርቷል፣ የዚህኛው ፊት ጠቁሯል። ለምን ጠቆረ? እነግራችኋለሁ። እሱ አይደል? የዛኛው ፊት በርቷል። አሁን እንደኛ ቢሆን ምን እንደምንለው አታይም? እንደ ይሄኛውን እኮ ተቀብሎታል ፊቱ ራሱ እንደኛ እኮ ነው አይደል? ሱባኤ ከገባ ጸሎት ከጸለየ እግዚአብሔር ይሰማል። የኔና የእናንተ አምላክ ሰሚ ነው። አይኖቼን ወደ ተራሮች አነሳሁ፣ ረድኤቴ ከዛ ነው የሚመጣው። ክብርና ምስጋና ለእግዚአብሔር ይድረሰው። ግን እንዴት እንደጸለየው ልንገራችሁ። የጸለዩትን ነገር ልንገራችሁ። እዛ ሱባኤ ውስጥ ይሄ ፊቱ የበራው የሚያየው ሲጸልይ ምን እንደሆነ ታውቃላችሁ? ገነትን ነው የሚያየው። ገነትን እያየ አምላኬ ኃጢአቴ የበዛ ነው፣ ከዚች ገነት አታውጣኝ፣ እዚች ገነት ከተተኝ እያለ የገነት ብርሃን ተስሎበታል። ያኛው መነኩሴ ደግሞ ሲጸልይ የነበረው ሲኦልን እያየ አቤቱ እዚህ ጨለማ ውስጥ እንዳትከተኝ ከዚህ ጨለማ አውጣኝ እያለ እሱ ላይ ሚዛን ተስሎበታል። አንዳንድ ጊዜ ለዚህ ነው ሴቶች እርጉዝ ሲሆኑ ጥሩ ጥሩ ፎቶ እንዲያዩ ይደረጋል አይደል? ምንጩ ከየት መሰላችሁ? ከያዕቆብ በጎች ነው። ያዕቆብ ላባ አልሰጥህም ምንም በግ አላለው። ከዛ ነጭና ጥቁር ነጭና ጥቁር ከተወለደ ለአንተ ውሰድ አለው። ተንኮለኛ አሰርቶት እኮ ነው ሰራተኛው አድርጎት በጣም ብዙ ዘመን ነው ያሰራው።
መጀመሪያ ራሔልን ነበር ሊያገባ ይፈልገዋል። ስንት ዓመት ነው የተገዛው ለራሔል ብሎ? 7 ዓመት ባሪያ ሆኖ፣ 7 ዓመት ሰራተኛ ሆኖ እያረሰለት፣ በጎቹን እየጠበቀ፣ ከብቱን እየጠበቀ፣ ከዛ በኋላ አልሰጠውም ራሔል። እኔ እኮ ራሔል ነበር ጠዋት ሲያይ ልያ ነች። እንዴ ምን ነው ምን ነው ምን ነው? እኔ እኮ አንድ ነው ማግባት ፈልገው፣ ለምንስ እንዲያደረገኝ? ደግሞ እኔ የምፈልገው ራሔልን ማግባት ነው። ለምንድን ነው ልያን የሰጠኸኝ አለ። አይ አንዴ ገብታለች፣ በቃ ገብታለች፣ ትዳር ነው ትዳር ነው። እና ራሔልስ? 7 ዓመት እንደገና ጉልበትህን እንፈልገዋለን። 7 ዓመት እንደገና። አንዳንድ ሰዎች ጉልበታችሁን ሊበዘብዙ ይችላሉ። በዛ አጋጣሚ ግን ማን እንደሚረዳችሁ ልንገራችሁ። እግዚአብሔር ይገባል፣ ከጠራችሁ ጣልቃ ይገባል። የማታውቁትን የማትመኙትን በረከት በቤታችሁ ይሞላላችኋል። ይሙላላችሁ ለሁላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ረድኤቴ ከማን ነው? ሰማይና ምድርን ከሰራው ከእግዚአብሔር ነው። አለቀ። ታዲያ ያዕቆብ ምን አደረገ? ሽመልመሌ እንጨት አደረገና በጎቹ ውሃ ሲጠጡ ያን ያሳያቸዋል። ያን እያዩ የሚወልዷቸው ሁሉ ጥቁርና ነጭ ጥቁርና ነጭ ሆኑ። እግዚአብሔር የምትጨብጡትን ያለምልምላችሁ፣ አንዱን ሺህ ያደርግላችሁ፣ ሺውን 100,000 ያደርግላችሁ። ቤተሰቦቻችሁን የምትረዱ የተባረካችሁ ያድርጋችሁ። የምትመኙትን ሁሉ ይስጣችሁ። ተራራው ላይ ከፍ አድርጎ ያቆማችሁ። ሌላውን ቁልቁል የምታዩበትን ሰዓት ያመጣላችኋል፣ ያድርግላችሁ። የዶሃ ምዕመናን ኦርቶዶክሳውያን በጠቅላላ ይህን ማድረግ የሚችል ማን ነው? ክብርና ምስጋና ለእግዚአብሔር ይድረሰው። የሚያዩት እይታ መነኮሳቱ ላይ ያያችሁ ብርሃኑ ተስሏል። ያኛው ጨለማው ስለሚፈራ ጨለማው ተስሎ ወጥቷል እንጂ እግዚአብሔር የጠየቀውን ሁሉ ይሰማል፣ የጠየቀውን ሁሉ ያደርጋል። እኔ ድሮ የምናገረው ነበር ኢትዮጵያ ሳስተምር የምታውቁ ሰዎች፣ ሚዳቆ አውጣኝ እያለ ጸለየች፣ አንበሳ አብላኝ እያለ ጸለየ። ዞር ሲል ሚዳቆን አየ። አሁኑኑ ሰጠኸኝ? ሚዳቆንም አውጣኝ ሲል ወይ ከዚያ አይደል አውጣኝ ያልኩህ አይደለም? እንደሱ እኮ ነው። አሁን እግዚአብሔር የማን ጸሎት ይስማ? ያ አብላኝ፣ ያቺ ደግሞ አውጣኝ። የማን ጸሎት ይስማ? የሁለቱ ነው። በቃ እግዚአብሔር እሱ ይወቅበት እንጂ አንተ ብቻ በዚህም አድርጎ በዚህም ያውጣ። እዚህ ሀገር እንዴት እንደመጣ ታውቃለህ።
እውነት ነው።
አንተ በልፋት ምናምን ሊመስል ይችላል። እግዚአብሔር ረድቶ ነው። ገና ከዚህ በላይ ይሰጥሃል። አንተ ከጠየቅከው ሁለቱን ዓሣ አምስቱን እንጀራ የሚያበረክት ገና ከፍ ያደርግሃል። የምታጣው የለም። ተማመነው። ዓይንህን ወደ እሱ አንሳ፣ አንቺም አንሺ። አይችልም፣ አያደርግም። ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር የሚችል አምላክ ነው የምናመልከው። የሚችል አምላክ ነው የምናመልከው። እናንተ ወገኖች የሚዳቆና የአንበሳ ነገር ታውቁታላችሁ ብዬ እኮ ነው። ላልጨርሰው ነው ልጨርሰው። ደስ ይላችኋል። እንዲህ አይነት ነገርማ ትወዳላችሁ፣ ትወዳላችሁ። ማባረር ጀመረ አንበሳ፣ ታውቁታላችሁ አይደል? ሲያባርር ሲያባርር አንድ ገደል ላይ ዘለለችና አመለጠች። አዘነ። ምነው አብላኝ ብዬ ያቺ አውጣኝ ብዬ ጎሽ አውጣኛለህ፣ ምነው አብላኝ ብዬ አለና አዝኖ እንዲህ ሲል አሳማ እዛ ተኝቶ ያንኮራፋል። ለካ ይሄን ያሰናዳህልኝ። አንዳንዴ የምትፈልጉት ነገር ያላገኛችሁ ሰዎች አላችሁ። ይሄን ነው የምፈልገው፣ ይሄን አድርግልኝ ወይ ልታገቡ ብላችሁ በቃ ይሄ ነው ለእኔ እግዚአብሔር ያዘጋጀው። አንድ ፊልም ላይ አይቻለሁ እኔ። ሴትዮዋ ዝም ብላ መራጭ ነች። ፊልም ላይ ነው ያየሁት። መራጭ ነች። በቃ እንደዚህ አይነት ወንድ እንደዚህ ቁመቱ የሆነ እንደዚህ ወይ ምናምን የሆነ ነገር ነው የምትለው። እና አንድ ቀን እንዲቆማ የሆነ ቦታ አይታ በቃ ይሄ ነው ለእኔ ባል የሚሆነው፣ this is Mister Right ትላለች። ጀርባውን እኮ ነው ያየችው፣ ፊቱን እንኳን ዞር ሲል ከፊት ሶስቱ ጥርስ የለም። No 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 no። አንዳንዴ የምታስቡት እና እናንተ የማትገናኙበት ደረጃ ይመጣል። አንተም እንደዚሁ ምን አይነት ሚስት ነው የማገባው፣ ምን አይነት ባል ነው የማገባው ብላችሁ ስታስቡ መጀመሪያ እንደው ጥሩ ስጠኝ፣ ደግሞ እንደው ጥሩን ብቻ አምጣልኝ ትላላችሁ። መጀመሪያ እኔን ጥሩ አድርገኝ አይቀድምም እንዴ? እኔን ጥሩ አድርገኝ። ትዳራችሁ ይባረክ። ማርትዬ የተባረከ ሕይወት ይስጣችሁ። ለእናንተም ደግሞ የምትመኙትን ያድርግላችሁ። ግን ለእናንተ የተሰናዳውን እግዚአብሔር ያውቃል አያውቅም? አብርሃም ይስሐቅን ምንድን ነው ያለው? ወደ ተራራው ሲወጡ ተራራው ሞሪያ ተራራ ነው ዛሬ የምነጋገረው መስዋዕት ሊሰዋ አይደል ሄደው? አብርሃም ማንን ነበር መስዋዕት ሊያቀርብ የነበረው? ልጁን ይስሐቅን አይደል? ሊሞት ነበር አይደል? ይስሐቅ ሊሞት ሊታረድ እኮ ነበር መስዋዕት ሊሆን። ግማሽ ተራራው ላይ ተሸክሞ ሲሄድ አባዬ ያለው አብርሃም፣ አቤት ልጅ አለ። አንተም መሰዊያውን ይዘሃል፣ እኔም የመስዋዕቱን እሳት ተሸክሜያለሁ። መስዋዕቱ የት አለ? የአብርሃም መልስ ምን ነበር? መስዋዕቱን እግዚአብሔር ያሰናዳል። ማያሰናዳ ማያሰናዳልሽ ማያሰናዳልህ እግዚአብሔር ያሰናዳላችሁ። ቤታችሁን በበረከት ይሙላላችሁ። የምትመኙትን ሳታገኙ ምንም አይንካችሁ። አያችልም እግዚአብሔር፣ አያደርግም እግዚአብሔር። የ90 ዓመቷን ሳራ ልጅ አልሰጠም እግዚአብሔር። አንተን ከዛ ይለይሃል፣ አንቺን ይለይሻል። በፍጹም የእነሱ አምላክ የኛ አምላክ ነው። እናመሰግነዋለን። ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር ሁሉን ማድረግ የሚችል አምላክ። ደብረ ዘይት ተራራ ምጽአቱ የሚታሰብበት ነው። የሚመጣው እኔና እናንተን ይዞ ሊሄድ ነው። ቅድም ኢዮብ ለቅሶ ሳላል ይዞ ሊሄድ ነው የሚመጣው። ዓይኖቼን ወደ ተራሮች